አመሰግናለሁ። ክቡራን የዛሬ ተመራቂዎች፣ የሰላም አስከባሪና ሚሊሻ አባላት፣ እንዲሁም ክልላችንና ሀገራችን ፈተና ላይ ሲወድቅ ዋጋ እየከፈላችሁ ሀገር በማስቀጠል ሕያው የሆናችሁ የመከላከያ ሰራዊታችን፣ የፖሊስ፣ የአድማ መከላከል ሰራዊት አባላት፣ በመጀመሪያ በዛሬው ዕለት በርዕሰ ከተማችን ባህር ዳር ከተማ ለሚካሄደው የሚሊሻና የሰላም አስከባሪ ስልጠና በዓል ላይ ተገኝቼ ንግግር እንዳደርግ ስለተፈቀደልኝ እጅግ አመሰግናለሁ። በመቀጠል በዛሬው ዕለት እንዲህ ብዙ ሆነን ተሰባስበንና ደምቀን ስንታይ የትናንትናው ባህላችንና እሴታችን የነበረውን ትሩፋት በማስቀጠል ሀገራዊ ኩራት በመሆን ዛሬ ላይ ደርሰን ስናይ ቀላል ደስታ፣ ቀላል ገጽታ ይመስላል። ያለፍንበት ታሪክ እጅግ ውስብስብና አሰልች፣ ከሀገራችን ኢትዮጵያ ብሎም በተለይ ደግሞ የአማራ ሕዝብ ታሪካዊ እሴት ያልተገሩ አስተሳሰቦች ተገንብተው ላለፉት 20 30 ዓመታት ማዶና ማዶ እንድንተያይ፣ ጠላትና ወዳጅ እንድንባባል፣ እንደ ሀገር ሀገራዊ ኩራት የአፍሪካ ቀንድ መዲና የሆን ህዝቦችና ባለታሪክ ሀገሮች ሁነን ሳለን በተዛባ የፖለቲካ ትርክት፣ ባልተገባ የጽንፈኝነት እሳቤ ሀገረ መንግስት እንዲቆም የሰራ የአማራ ክልል ህዝብ በግልባጩ ሀገርን የራሱን መዲና ጽንፍ ረግጦ በማፍረስ የዛሬ አንድ ዓመት ከ6 ወር በፊት ከተማችን የነበራት ገጽታ ተመልሰን ማስታወስ ከቻል እጅግ ፈተና ውስጥ እንደነበርን ማስታወስ ይቻላል። ዛሬ ላይ ክብር ምስጋና ይግባውና ለኢፌድሪ መከላከያ ሰራዊታችን፣ ለአስተዋዩና ኩሩ ህዝባችን፣ እንዲሁም በየደረጃው ላለ የክልላችን ፖሊስ፣ አድማ መከላከል፣ ሚሊሻ ኃይላችን ውድ ዋጋ በመክፈል በደምና በላብ መልሶ ሀገራችን የማጽናት ድል ተገኝተን እንዲህ በደመቀ መንገድ ዛሬ የሰላም አስከባሪና ሚሊሻችን ለማስመረቅ በመብቃታችን እንኳን ደስ አላችሁ ማለት እፈልጋለሁ። እንደምታውቁት በሀገራዊ ትርክት ምክንያት እሱን ተከትሎ ህብሪት የወጠረው ሀገርን ሲመራ የነበረ ዜጎችን፣ ብሔሮችን ለየብቻ አቁሞ ጠላትና ወዳጅ ብሎ የፖለቲካ አጀንዳ ምህዳር አንድ ማዕቀፍ አድርጎ ሲሰራ የነበረው TPLF የከፈተው የሰሜኑ ጦርነት፣ ከዛ ቀጥሎ በሀገር ደረጃ የነበሩት የልዩ ኃይል አደረጃጀት ሀገራዊ ሪፎርም መልክ ያዝ በማለት የተወሰኑ ውሳኔዎች፣ በዚህ ሂደት ውስጥ የነበረው የጽንፈኝነት እሳቤና እድገት ጫፍ እየረገጠ መምጣት ወንድሙን፣ ቤተሰቡን፣ እህቱን፣ ወገኑን የመድፈር የመግደል እሳቤ ነግሶ በክልላችን 300 ሜትር ራዲየስ የአማራ ክልልን ሕዝብ ታሪክና እሴት ርዕሰ ከተማዋን መዲናን ለመቆጣጠር በ300 ሜትር ራዲየስ ውስጥ ተከበን በፈተና ውስጥ ነበርን ማለት ነው። በዛ ቀን በጣም ትንሾች ነበር። በዛ ጊዜ እጅግ ቁርጠኝነትና መስዋዕትነት የሚጠይቅ ደምን እና ላብ መክፈል ለዚህ ጩኻ ሕዝብ ያስፈልግ ነበር። ያን ታሪክ አልፎ የመከላከያ ሰራዊታችንና አስተዋይ ህዝባችን ጊዜ ሰጥቶ ሀገር የሚጸናው በሰላም፣ በውይይት፣ በመመካከርና በወንድማማችነት እሳቤ እንጂ በጦረኝነት ሊሆን አይችልም በሚል በተከፈለ ዋጋ ዛሬ ላይ ደርሰናል። ሰላም፣ ያለ ሰላም ኢኮኖሚ ልማት የለም። ያለ ሰላም የሚለማ ከተማ የለም። ያለ ሰላም ቱሪዝም የለም። የንግድ እንቅስቃሴ አይታሰብም። ወጥቶ መግባት ፈተና እንደሆነ አይተናል። ሌላው ቀርቶ ቤተሰብን መቅበር እጅግ ፈታኝ የሆነ ህዝብ እጃችን ላይ ወድቋል። ይህን ፈተና የምናሻግረውና የምታሻግሩት እናንተና እኛ በህብር ስንቆም ብቻ ነው። ለጊዜው አንዳንድ ጽንፈኞች ቡድንን፣ ግለሰብን እንደ ምሽግ እያደረጉ በህብረተሰብ ማሊያ እየያዙ ይጫወቱ ይሆናል እንጂ ዘላቂ ሰላም የሚመጣው በህብረ ብሔራዊነት ኢትዮጵያዊነት ማጽናት ሲቻል ብቻ ነው። ያለ አንድነት፣ ያለ ወንድማማችነት መገፋፋት የሀገራችን ሰላም ሊያጸና አይችልም። ስለሆነም በዚህ ስልጠና ያየናቸው ወታደራዊ ቁመናዎችና የማጥቃት፣ የመከላከል፣ አዛዡን የማክበር፣ የዲስፕሊን፣ ወታደራዊ ግዳጅ ላይ የማጥቃት፣ በጠላት ላይ የኃይል የበላይነት የማረጋገጥ ተጨማሪ አቅሞች ናቸው፣ ወታደራዊ አቅሞች ናቸው። ትልቁ አቅም ግን አመለካከት ነው። የውስጥ አመለካከትና የውስጥ አንድነት፣ ለህዝብ መሞትና ዋጋ መክፈል ያለውን ትርጉም በደንብ የተረዳ ሰራዊት በእጅጉ ከታጠቀ ሰራዊት በላይ ነው። ምክንያት ጀግኖች አባቶቻችን በሽጉጥ፣ በቀስት፣ በጎራዴ ጣሊያን ሲማርኩ ታሪካችን ያስተምራል። ብዙ ትላልቅ አባቶች ደግሞ ይህን አይተው አልፈዋል። እኛ ይሄን ተረክበናል። ስለዚህ ብዙ ትጥቅ፣ ብዙ ወታደራዊ ሎጂስቲክስ ለአንድ አውደ ውጊያ ወሳኝ ቢሆንም ትልቁ ምሽግ ግን አመለካከት ነው። በአመለካከት የጸና፣ ህዝቡን የወደደ፣ ለህዝቡ ህይወቱን ለመክፈል በቁርጠኝነት የወሰነ በምንም መንገድ ይሁን በሱ ደም ሀገር ይጸናል። ስለሆነም የአመለካከት አንድነትና አስተሳሰብ፣ ለህዝብ መሞት ያለውን ክብር በደንብ መረዳት በጣም ከብዙ ወታደራዊ ስልጠናዎች በላይ ነው። ስለዚህ በዚህ ስልጠና ላይ ልዩ ትኩረት እንደተሰጣችሁ በወንድሜ ገበያው ሪፖርት ተገንዝበናል። ቀጣይ ማመለካከት የሚገነባው በአንድ ቀን፣ በ15 ቀን ስልጠና፣ በ6 ወር ስልጠና ብቻ ሊሆን አይችልም። ዘላቂና ተከታታይ ግንባታ ያስፈልጋል። ስለዚህ የአመለካከት ጥራት ያለው ኃይል ለመገንባት፣ ወታደራዊ ዲስፕሊን ያለው ኃይል ለመገንባት ዘላቂ የሆነ ክትትልና ግንባታ እጅግ በጣም ወሳኝ ነው። ይሄን በክፍለ ከተማዎች ከዚህ እንደሄዳችሁ በየቤቱ የሚበተን ሳይሆን በየክፍለ ከተማው አንድ የአውደ ውጊያ ማዕከል፣ የስልጠና ማዕከል ኖሮት በየጊዜው እየተገመገመ አመራር የሚሰጥ ሰራዊት መሆን አለባችሁ የሚል እምነት አለኝ። ስለሆነም ባህር ዳር የቱሪዝም ቀጠና ከተማችን ሌሎች አፍሪካውያን፣ አውሮፓውያን የሚናፍቋት ከተማ፣ የምትጎበኝ፣ ብዙ ያልተዳሰሱ ሀብቶች ያሏት ከተማ፣ በርካታ ኢንቨስትመንቶችና ኢንዱስትሪዎች እንዲስፋፉ የምትሆንባት ከተማ፣ የስራ እድል ታሪክ የምናደርግበት ከተማ ሊሆን ከሆነ የእናንተ ደምና ላብ ለባህር ዳር ከተማ ሕዝብ እጅግ በጣም ወሳኝ መሆኑን አውቃችሁ ወደፊት ኃላፊነታችሁን እንድትወጡ በእጅጉ በእጅጉ ክብርና ሞገስ ባለው መልእክት ለማስተላለፍ እፈልጋለሁ። የተከበራችሁ የዛሬ ሰልጣኞች፣ የሀገር ሽማግሌዎች፣ የባህር ዳር ሕዝብ በሙሉ፣ ይሄ ከተማ ትልቅ ከተማ ነው። ይሄ ከተማ ሩቅ ያሉ፣ ሩቅ ምስራቅ ያሉ ሀገሮች ጭምር የሚናፍቁት ብዙ ውበት ያለው ከተማ ነው። እኛ ስለያዝነው ጌጥ አላረግነውም። በእጅጉ ሀብት ነው። ስለሆነም ልንንከባከበው፣ ልንጠብቀው፣ ዋጋ ልንከፍልለት ይገባል። ህዝባችን ደግሞ እየሞት ነው ሳናድነው ጭምር፣ በርካታ ፈተና እየደረሰበት ጭምር ከመንግስትና ከህዝብ ጎን ምንጊዜም አለ። ዛሬ ስትሰለጥኑ በአልባሳት፣ በሎጂስቲክስ፣ በሀሳብ ደግፏል። ስለሆነም ለዚህ ህዝብ መሞት ክብር ነው። ስለዚህ ለህዝብ ክብር መሞት ትልቅ ዋጋ ያለው ቅድም በላይ ዘለቀ፣ ቴዎድሮስ እያላችሁ እየተጠራችሁበት ያለ ስም ተሻግሮ ዛሬ ላይ የምናነሳው ታሪክ ስላላቸው ነው። የዛ ታሪክ ባላደራ መሆን እጅግ በጣም እጅግ በጣም የሚመሰገን ታሪካዊ ሂደት ያለው ነው። ለዚህ ዓላማችሁ በጽናት እንድታልፉ በድጋሚ ለማሳሰብ እፈልጋለሁ። ህዝቡም የፖለቲካ አመራሩም ይሄን ኃይል እየደገፈ እያበቃ ኮሽ የማይልበት፣ ሰላም የሚሰፍንበት፣ ኢንቨስትመንቱ በስፋት የሚመጣበት ከተማ እንዲሆን እንዲሰሩ ምቹ ሁኔታ ማመቻቸት አለብን የሚል commitment ና ኃላፊነት ወስደን ሁላችንም እንሰራለን። በጋራ ተባብረን ባህር ዳርን ሰላም የሰፈነባት፣ ሁሉም ዜጋ ያለ ስጋት የሚኖርባት፣ ሁሉም አፍሪካውያኖች ዓለም መጥተው የሚጎበኟት እንድትሆን ተባብረን እንሰራለን ማለት እፈልጋለሁ። ስለሆነም ከዚህ ስልጠና ማግስት በየቀጠናው ሂዳችሁ ቀጠናውን በመከፋፈል፣ ቡለኩን በማደራጀት፣ የፖሊስ መዋቅርና የሚሊሻ መዋቅሩን የጋራ ጥምረት በመስራት፣ ከጸጥታ መዋቅር ጋር ቅንጅት በመፍጠር፣ የህዝብ ተሿሚን በማክበር፣ ሙያዊ ዲስፕሊን የተሞላበት፣ አድሎ የተጸየፈ፣ ሌብነትን የተጸየፈ፣ የአማራ ክልልን ህዝብ ኩራት ከፍ የሚያደርግ፣ አንድነትን የሚገነባ ሰራዊት እንደምትሆኑ በማመን መልካም የስራ ዘመን እንዲሆንላችሁ እመኛለሁ። እጅግ አድርጌ አመሰግናለሁ።